ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ ከትናንትናው መንግስት የሚለውን በደንብ ማስተዋል ጥሩ ነው። እዳ 58 59% የኢትዮጵያ GDP እዳ ነበረ። የወረስነው እሱ ነው። እዳ መክፈል አንችልም። ደሞዝ መክፈል አንችልም። Inflation እንደተባለው ላለፉት 22 23 ዓመታት ሳያቋርጥ ኢትዮጵያ ውስጥ inflation እያደገ ነበር። 20 ምናምን ዓመታት። በእርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በእዳ ጫና፣ በ inflation እድገት ማነቆ የሆነበት፣ በተደጋጋሚ አንስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው productive ያልሆነበት፣ ኢንዱስትሪው ውጤታማ፣ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ mining የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። እዳ ግን ቢያንስ የውጭ ዕዳ 17% ከ GDP አውርደነዋል። To be exact 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው data ሰምታችሁ ከሆነ በአፍሪካ ውስጥ 10 ዋና ዋና ዕዳ ያለባቸው ሀገራት ሲባል ያው እንዳያችሁት ኢትዮጵያ እዛ ውስጥ የለችም። ትንሽዬ ውጤት አለች ማለት ነው። ግን የዕዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ የኢትዮጵያን የዕዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም የምንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። Inflation ላይ በጣም ሰፊ ስራ የሰራ ነው። ምንፈልገው ጋር ደረስን? አልደረስንም። Inflation የዓለም issue ነው። አሁን ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አምጥተዋል፣ ግን ገና ነው፣ ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን፣ ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለሁ። ለውጡ ሲመጣ 86 ቢሊዮን ዳላር ነበር የኢትዮጵያ GDP። በእኔ data አይደለም፣ በ IMF World Bank data። ባለፉት 5 ዓመታት ከ double በላይ አድጎ 205 ቢሊዮን ዳላር ደርሷል።